ግድ የለም ያልፋል፣ ግድ የለም ያልፋል፣ እስከዚያው ድረስ በእርግጥ ያለፋል። ነፍሴ ሆይ ባክሽ ጽናቴ ኑረሽ እንዳትነሺ ከመጠበቂያሽ። ግድ የለም ያልፋል፣ ግድ የለም ያልፋል፣ እስከዚያው ድረስ በእርግጥ ያልፋል። ነፍሴ ሆይ ባክሽ ጽናቴ ኖረሽ እንዳትነሺ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ቅዱስ አማኑኤል ልጆች፣ ይሄ ቦታ ሞልታ አምባ አማኑኤል በእንሳሮ ውስጥ የሚገኝ ሞልታ አምባ አማኑኤል ይባላል። ጥንታዊ ነው። የመጀመሪያ ተክሉ ታች እዚህ ከገደሉ ስር ጸበል ያለበት ጥንታዊ ቦታ ነው። ጥንታዊ ቦታ እዚያ ላይ ነበረ። ሽማግሌዎች፣ ባልቴቶች እዚያ ድረስ ሄደው ስጋ ወደሙ ለመቀበል ክርስትናም ለማስነሳት ምዕመናኑ በጣም ስለከበዳቸው በእኔ እድሜ ነው፣ አሁን በቅርብ ነው የወጣው። ከዚያ ወደዚህ ቢቀርብ ይሻላል በማለት አምጥተውታል። አሁን ይቺ የምታይ እዚህ በእኔ ጀርባ ያለች መቃኞ እንግዲህ በጣም ችግር አለባቸው፣ የገንዘብ ችግር። ሰፋ አድርጎ ለመስራት አይነ ግቡ የሆነ ቤተክርስቲያን ለማነጽ አቅም የላቸውም። አሁን መኪናም ወደዚህ ከቀረበ በትከሻ እያንዳንዱ ምእመን እንዲያው እንደ ምሳውን በሚቋጥርበት የትኖራ ሚካኤል እንደሰራ ይሄም የሞልታ አባ አማኑኤል አጥቢያ ኮረቱንም አሸዋውንም ሲሚንቶውንም በጉልበት በትከሻቸው ለማጓጓዝ ቀረብ ይላቸዋል ከመኪናው እና ያችን አስበው ምዕመናንን ተስፋ በማድረግ እንስራ ብለው ተነስተዋል። እንግዲህ የመጨረሻ ነው። እኔም ልመና ሰልችቶኛል። አሁን በጣም እንደ ልመና ክፉ ደግሞ ነገር የለም። ሲራክ ከመለመን ሞት ይሻላል ይላል እና እኔ በየጊዜው ጮኩኝ፣ ለመንኩኝ፣ እግዚአብሔር አላሳፈረኝም። የለመንኩበት ስፍራ ሁሉ መሰረት ተጥሎ አልቀረብኝም። ሲፈጸም ነው ያየሁት። አሁን የመጨረሻ የቀረኝ በዚህ በበረሃው ውስጥ ይሄ ነው። በደብረ ሊባኖስ የእመቤታችን ቤተ ክርስቲያን ነው። መቼም እንዳልምል እሷ አለች። እሷ ደግሞ ብዙ ጣጣ ብዙ ገንዘብ የምትፈጅ ናት። በ3300 ካሬ ሜትር ላይ ያረፈች ናት የእመቤታችን። ይህ አነስተኛ ነው። እዚህ ቅዱስ አማኑኤል በመጀመሪያም በዚያ በጽኑ ሕመሜ ጊዜ በጸበሉ ስረዳ ስፈወስበት ብዙ ታምራት ያየሁበት ቦታ ነው። አማኑኤል መድኃኒት ነው። አማኑኤል እግዚአብሔር ምስሌነ ማለት ነው። እግዚአብሔር ከኛ ጋራ ነው ማለት ነው የስሙ ትርጓሜ። ከዚህ ተነስቼ ነው ወደ ሚጣቅ ሄጄ የመጨረሻውን ፈውስ ያገኘሁት። ይሄ ደግሞ ብዙ ተአምራት ያሳያል። እዚህ ገደሉ ስር ያለው በመጀመሪያ ቤተ ክርስቲያኑ ተሰርቶበት የነበረው ከዚያ መጥቶ ነው እዚህ የተሰራው። እንግዲህ የድሮ ቤተ ክርስቲያን ያልኩት ከዚህ ተራራ ስር ነበረ። ይሄ ቆርቆሮ የሚታየው እንትኑ ነው፣ ጸበሉ ነው። ፈዋሽ ጸበል ነው። እዚያ ነበረ ድሮ። ይህን ዳገት ወጥተው ወርደው ሽማግሌዎቹ ለመጠቀም ስላቃታቸው ክርስትና የሚያነሱ ወላዶች በጣም እየደከማቸው በጣም ችግር ስለሆነ በእኛ እድሜ አሁን በቅርብ ጊዜ ነው ከዚያ አምጥተው እዚህ ተራራው ላይ በመቃኞ አሳርፈውታል ጽላቱን። እና ቅድም እንደተናገርኩት ነው፣ ያ የድሮ ቦታ ነው። ይሄ ወደዚህ ወደ ጅረቱ ብታይ ይህን ሀገር ድህነት ላይ የጣለ ከባድ አደጋ ሆኖ የተገኘ ወንዝ ነው። በርስና ይባላል። ይህ የሚታየው ተላይ ጀምሮ ከደጋው መጥቶ እዚያ ዠማ ይቀላቀላል። ከዠማ ደግሞ ወደ አባይ ነው የሚገባው። በልበሊት የሚባል እዚያ ታችኛው ላይ አለ። እሱ ላይ ቡርቃ አለ። ቅዱስ አባታችን ተክለ ሃይማኖት ባርከውት አሁንም ውሃው በስፋት ይመነጫል። እዚያ አካባቢ ደህና ህዝቡ ይጠቀማል። ይሄን ግን ፋልማ እንዴት ያለ ለም መሬት ነበረ ድሮ። ሙልጭልጭ አድርጎ ወንዙ ውሃው በክረምት አፈሩን አጥቦ ወሰደው። አሁን ድንጋይ ብቻ አስረክቦ ሄዷል። ይሄ በርስና ትርጓሜ ያለው አባቶቻችን እንደሚነግሩን በረሃ ስና የግዕዝ ቋንቋ ነው። በረሃ ስና ይሉታል። አቡነ ቀውስጦስ የሚባሉ ጻድቅ የአቡነ ተክለ ሃይማኖት ያክስት ልጅ የወንድማቸው ልጅ በሰማዕትነት እዚህ ኮስዋረ ላይ ሲያሳርዳቸው ደማቸው ሲፈስ መቃብራቸው የተቀበሩበት ቀን ማርያም ይባላል። ሌሊቱን ቀን ሆኗል። ሌሊቱ ቀን ስለሆነ ዛሬም ቀን ማርያም ተብሎ ይጠራል። መቃብራቸው ትልቅ ፈዋሽ የሆነ ጸበል በዚያ በመቃብራቸው ላይ ፈልቋል አለ። ዛሬም ይፈውሳል። በዚያ ጊዜ ይህ ሁሉ ውጋገን የብርሃን ውጋገን ስላጥለቀለቀው በረሃ ስና ይቺ ሀገር ደምግባቷ በራ ለማለት ወንዙን በርስና ብለው ጠርተውታል ይባላል። አዎ እንግዲህ የግዕዝ አነጋገር ነው። በረሃ ስና ማለት ነው። ይሄ ተላይ ጀምሮ የሚታየው ጅረት ለሀገሬው መቅሰፍት ነው በእውነቱ። ሙልጭልጭ አድርጎ ደህናውን መሬት አጥቦ ዛሬ የሚታረስ አሳጥቷቸው የማይረባው አፈር የሌለበት ላይ ነው ሲደክሙ የሚውሉት። ማሳዛኞች ናቸው። በጣም የሚታዘንላቸው ሰዎች ናቸው። ይሄ በስንቅ ሄዶ የሚሰራበት ነው። ስንቅ ይዞ ካልሆነ ውሎ መግባት አይቻልም በሌላው ሀገር ቢሆን። የዚህ ሀገር ገበሬ ግን ይሄ የምታየው በረሃ ታች ጅረቱ ድረስ ከዚህ እየተመላለሱ ውሎ ገባ ጠዋት ወርደው ሲሰሩ ውለው ማታ በ1 ሰዓት በ2 ሰዓት ተነስተው እንደገና ወደ ቤታቸው ይሄን ዳገት ይወጣሉ። እንዲህ እየተመላለሱ ነው የሚሰሩት። የሚለብሱት ልብስ ሌላ ቀለም ሳይገባ ላባቸው ቆርፍዶ በልብሱ ላይ ልክ ጥቁር ጨርቅ ይመስላል። እና የመከራ ሰዎች ናቸው እዚህ ያሉት። ብዙ መከራ እየተቀበሉ ነው ኑሯቸውን የሚገፉት። ለዚሁ ደግሞ ሰፋ ያለ እርሻ ቢኖራቸው ልጆቻቸውን ያስተዳድሩ ነበር። አሁን በገመድ እየተካፈሉ ነው ይቺ የምታያትን ቦታ የሚያርሱት። የመከራ መከራ የደረሰባቸው ሰዎች ናቸው። ከዚህ ጋር ደግሞ እምነታቸው ጠንካራ ነው። ቤተ ክርስቲያን ሲያጡ በጣም ያዝናሉ። ያለ የሌለውን ጉልበታቸውን ተጠቅመው እንስራ ይላሉ። ረዳት ያስፈልጋቸዋል። እንግዲህ ለዚህ ነው አቤት አቤት የምንለው። እንዲህ ያሉት ሰዎች ድጋፍ ቢደረግ እምነት አላቸው። ከችግራቸው በቀር እግዚአብሔርን ያምናሉ። እነሱ ቢረዱ ዋጋ ያሰጣሉ ለማለት ነው። እና ችግራቸው ሲታይ በጣም አሳዛኝ ነው። እና ክርስቲያኖች ይህንን ወደ ታች ያለውን በረሃ እነሱ ሰርተው የሚያድሩበትን ውሎ ገባ በየቀኑ ተመላልሰው ይህን በረሃ ዕለት ጉርሳቸውን ለማግኘት ሲሉ፣ ልጆቻቸውን ለማሳደግ ሲሉ በገመድ ተካፍለው መሬቱን በገመድ ነው የሚካፈሉት። ከሰው ብዛት የተነሳ አንድ ቤተሰብ ያለው ሰው ሶስት አራት ልጆች ይኖሩት ከዚያችው ከራሱ ድርሻ ከፍሎ ካልሰጠ መንግስት አያስብለትም። እርሻቸውን እያካፈሉ ነው ትዳር የሚያስይዟቸው። ከእጅ ወደ አፍ ነው። ሁልጊዜ ችግር ውስጥ ነው ያሉት እና የሰው ብዛት ይሁን አላውቅም፣ በጣም ችግሩ የከፋ ነው እና እግዚአብሔር ይመስገን እሱ በጥበቡ አላስራበውም፣ በረከት አልነሳንም፣ ገበታው አይሸሽም። ከዚያ በተረፈ ግን አሁን ቡናውና ጤፉ እኩል ሆኗል። እንዲያውም ቡናው ተሽሏል። አሁን 1 ኪሎ ቡና 400 ነው። በኪሎ በኩል ስንሄድ እህሉ ከእህሉ እኩል ሆኗል እንትኑ ቡናው እና ችግሩ እየሰፋ የመጣበት ጊዜ ስለሆነ ገንዘብ የላቸውም ገበሬዎቹ፣ እርዳታ ይጠይቋቸዋል። እኔ የመጨረሻውን ልመና ነው የማደርግላችሁ በዚህ በበረሃው በኩል። ግን የደብረ ሊባኖሷ የአቡነ ተክለ ሃይማኖት ታቦተ ማርያም እሷ እንዳለች ናት። እሷንም ገና እጮኻለሁ፣ እየጮኩም ነው፣ ገና ጠይቃለሁ። ይህቺ ደግሞ በበረሃ ውስጥ ያለው የቅዱስ አማኑኤል መቃኞ ቤተ ክርስቲያን የመጨረሻ ናት። እኔ በእንሳሮ ውስጥ እንግዲህ ይበቃኛል ብያለሁ። ደግሞ የሚያሰራው እግዚአብሔር ነው። የለም እድሜ ከቀጠለ ለፍልፍ ጩህ ካለኝ የእግዚአብሔርን ትእዛዝ አልጥስም፣ እጮኻለሁ ለቤተ ክርስቲያን ሁልጊዜ ለፈልፋለሁ። እና አሁንም ልጆቼ በውጭም በግቢም በአገር ውስጥም በውጭም ሀገር ያላችሁ ኦርቶዶክሳውያን ክርስቲያኖች መስጠት ልማዳችሁ ነው። በእናንተ ነው ብዙ ስራ የተሰራው፣ ብዙ ቤተ ክርስቲያን የታነጸው እና እንደ የመጨረሻውን ላሳስባችሁ ፈልጌ ነው። እዚህ ድረስ እየደከመ ትንፋሽ ቁርጥ ቁርጥ እያለ ለመምጣትና መልእክቱን ለማስተላለፍ የፈለግኩት የመጨረሻ ስለሆነ ነው። በበረሃ ሀገር ላለው ቤተ ክርስቲያን የቅዱስ አማኑኤል ቤተ ክርስቲያን መጨረሻ የሆነ ብዬ በራሴ በኩል ወስኛለሁ። የእግዚአብሔርን ውሳኔ ደግሞ አላውቅም። ቀጥል ካለኝ እቀጥላለሁ። ይህንን ያሰብነውን ለማስፈጸም ያብቃን፣ ለመፈጸም ያብቃን። የቸርነቱን ስራ ይስራልን። ከአማኑኤል አማኑኤል ተስኖት የሚቀር አንዳችም ነገር የለም። ሁሉ ነገር በአማኑኤል የተከናወነ ነው። እግዚአብሔር አማኑኤል ጌታችን ዓለምን እንደገና በአዲስ ተፈጥሮ የፈጠረ አምላክ ነው። አዎ፣ የዲያብሎስ መጫወቻ ሆነን ስንኖር እሱ በስጋ ተገልጾ ነው ያዳነን። አሁንም ወደፊትም ምንጊዜም አምላካችን አማኑኤልን ነው የምናምነው። የባህሪ ስግደት የምንሰግድለት፣ የምንማጸንበት፣ ከመከራ የምንድንበት ስሙ ነው። ስሙ የዘላለም ሕይወት ነው። ስሙ ድንቅ መካር፣ ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ብሎ ነቢይ ኢሳይያስ ተናግሮለታል። ሕፃን ተወልዶልናል፣ ለሕማም ለሞት ተሰጥቶልናል እያለ በሰፊው ተናግሯል። ምዕራፍ 7 ቁጥር 14 ላይም እነሆ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ትለዋለች ብሎ ደረቁን ትንቢት ተናግሯል ስለ አማኑኤል ሰው መሆን። እና ልጆቼ አምላካችን በአምላካችን ስም ነው የምማጸናችሁ የምለምናችሁ። የመጨረሻ የበረሃዋን ቤተ ክርስቲያን ዛሬ መልእክቴን አስተላልፋለሁ። ለሁላችሁም መልእክቱ ይድረሳችሁ። ልጅ ቢንያም ቃሉን ያስተላልፍላችኋል። እኔ እንግዲህ እሱን ያው ወክያለሁ ለዚህ ቤተ ክርስቲያን፣ እንደምንም አቀራረቡን ያውቅበታል፣ እናንተም ታምኑበታላችሁ። እግዚአብሔር ፈቃዱ ሆኖ መልእክቱ ሲደርሳችሁ ያችን ኪዳነ ምሕረትን በአንድ ቀን እንደሰራችኋት ይህንንም በአንድ ቀን እንድትሰሩት አደራ እላችኋለሁ። በቅዱስ አማኑኤል ስም እግዚአብሔር ከሁላችን ጋር ይሁን። የቸርነቱን ስራ ይስራልን። ለዓለም ሁሉ ሰላም ይስጥልን። በተለይ ወፈድፋደሰ ነው ለሀገራችን ለኢትዮጵያ፣ በመከራ ውስጥ ያለች ሀገር፣ በመከራ ውስጥ ያለች፣ ደም የሚፋሰስባት ምድር ሆናለች። ያቺ የሰላም ሀገር ኢትዮጵያ። አዎ፣ እሱ ሰላማ ለብሔር ተብሎ ተነግሯል። መጀመሪያ ላሉበት ሀገር መጸለይ ተገቢ ነው። ወደ የአርማንያው ሊቀ ጳጳስ ለሀገሩ ሳይጸልይ ለሌላ አይጸልይም ነበር ይባላል። ምክንያቱም እትብቱ የተቀበረበት በቅርብ የሚያውቃት ሀገር እሷ ናትና፣ እኛም ቢሆን ለተወለድንባት ለኢትዮጵያ አስቀድመን መጸለይ ይገባናል። አዎ፣ እግዚአብሔር በገነት አንጻር የሰጠን ምድራዊት ገነት ኢትዮጵያ ናት። እንድትጠፋ አንፈልግም። ለዘላለሙ ለም ሁና ልጆች ተወልደው እንዲያድጉባት፣ ሽማግሌዎች እንዲጦሩባት፣ ተጦረውም በክብር እንዲቀበሩባት እንጂ እንዲሁ በቆንጨራ ተጨፍጭፈው ያልሆነ ሞት ሞተው እንዲያዝኑባት እንዲያለቅሱባት አይደለም። እኛ የተሰጠችን ኢትዮጵያ የተሰጠች ለኢትዮጵያውያን ነው። ሌሎቹ እብሪተኞች ባልሆነ መንገድ ገብተው ቅኝ ግዛት ለማድረግ ይጥራሉ፣ ግን አይሆንም። እግዚአብሔር የሁሉ ጌታ ነው፣ የበላይ ሆኖ የሚመራት ኢትዮጵያን። እና በኢትዮጵያ ውስጥ ካሉት አብያተ ክርስቲያናት በመቃኞ ውስጥ ያለው የቅዱስ አማኑኤል ቤተ ክርስቲያን ጽላት ነውና ይህንን ልብ አድርጋችሁ አስተውላችሁ መልእክቱ ሲደርሳችሁ እንዲያች እንደ ኪዳነ ምሕረት እንደ ማናት ሰዋስው እዚያች ምድረ ሎዛ፣ በምድረ ሎዛ አሳስበናችሁ መሰረቱ ተጥሎ እየተሰራ ነው። ለመሰረት እንዲያው መሰረቱ ከተጣለ እኮ እግዚአብሔር ያስፈጽመዋል። ለመሰረቱ ያህል እንኳን ትንሽ እንዲያው አሰባስባችሁ ብትልኩ ሊፈጸም ይችላልና ልጆቼ አደራ በቅዱስ አማኑኤል ስም ነው የምጠይቃችሁ። እኔ ለራሴ አድርጉልኝ አይደለም፣ እግዚአብሔር ይመስገን ራሴ አላጣሁም። በዚህ ዕድሜ ቤተ ክርስቲያን ትረዳኛለች እና እናንተ የምትጠቀሙበትን ነው። እኔም ትንፋሼ አልቆ ቁርጥ ቁርጥ እያለ የግድ የምናገረው ያው ለእናንተ በማሳሰቤ ዋጋኛ አገኝበታለሁ ብዬ ነው። እናንተ በመስጠት፣ እኔ በመናገር፣ በማሳሰብ፣ በመለመን ሁላችንም የመንግሥተ ሰማያት ወራሾች እንድንሆን ነው። አዎ፣ ለእኛ መጠቀሚያ እንጂ ቅዱስ አማኑኤል ዓለም በመሃል እጁ የተያዘ ነው። ሁሉ የእሱ ነው። እና ልጆቼ አደራችሁን፣ አደራችሁን። እግዚአብሔር ከእናንተ ጋር ይሁን። የቸርነቱን ስራ ይስራልን። እንግዲህ መልእክቱ ይድረሳችሁ፣ በልጅ ብንያም በኩል ይደርሳችኋል። አሁን በቅርብ አደራ አደራ እላችኋለሁ። እግዚአብሔር ሀሳባችንን ይፈጽምልን፣ ቅዱስ ፈቃዱ ይሁንልን። የጀመርነውን ለመፈጸም ያብቃን። አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ሲሳየነ ዘለለ ዕለትነ ሀበነ ዮም አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከመ ይስረይ ኃጢአት እግዚአብሔር ይፍታ።